አላህ ከታጋሾች ጋር ነው። በሌላ የቁርአን አንቀጽ وبشر الصابرين፣ ታጋሾችን አበስራቸው ይላል።
እንግዲህ ያው እስላማዊ ድራማ አሳዛኝና አስተማሪ ነው። ስንቶቻችን በዚህ ውስጥ ያለ ነው እና ብዙ ሴቶቻችን ብዙ እናቶቻችን እንደዚህ እየተሰቃዩ ብዙዎቹ እንትን ይላቸዋልና እስኪ ለማንኛውም ቤተሰብ ያልሆናችሁ ቤተሰብ
በተሰጣችሁ ኒዕማ ምን ያህል ተጠቅማችኋል? ምን ያህል የሰጠናችሁን ነገር በአግባቡ ተወጥታችኋል የሚል ነው። ስለዚህ ልጆች ያላችሁ ወላጆች በልጆቻችሁ ጉዳይ ላይ ተጠያቂዎች ናችሁ። ልጆቻችሁን ምን ያህል አሳውቃችኋል? ምን ነው ሸኽ፣ ችግር አለ እንዴ? ስሜቱ የተጎዳ ይመስላል።
የጌታዬን አማና ተወጥቻለሁ ወይ ብዬ ራሴን ስጠይቅ አፍራለሁ። ነባቴ ኡስማን ነው እንግዳችን።
ኡስማን እስክሪፕቱ አንድ ጊዜ።
ነባት፣ የድርጅታችን እድገት የአንተ የሥራ ውጤት እንደሆነ ነገረች።
በእኔ ሳይሆን በነባት ጥንካሬ ነው። ሁሉም ሰራተኞች የእሷን ጥንካሬ ይመሰክራሉ። ማሻ አላህ ጎበዝ ልጅ ነች ያለችው።
ኢና ከተማ ነው ያልከኝ?
አዎ፣ ኢና ከተማ። ያ ሰው ማለት እኔ ነኝ።
ምን አልክ? ያ ሰው እኔ ነኝ ያልከኝ? ጥሩ ስራ እንደሰራ ሰው ያንን ያረኩት እኔ ነኝ ስትል ትንሽ አታፍርም?
ሼህ ኢድሪስ፣ አንድ ጊዜ ስማ።
በቃ።
አንድ ጊዜ ብቻ።
በቃ በቃ። እንዳንተ ንግግራቸው ሌላ ተግባራቸው ሌላ የሆኑ ሰዎች ናቸው እስልምናን ያዋረዱት። በቃ ውጣልኝ።
ሶብረን ታግሰን ከያዝን
እንዴ አባዬ!
ኢነላሃ ማዕ ሳቢሪን። ታግሰን ከያዝን
እንዴ አባዬ!
ኢነላሃ ማዕ ሳቢሪን። ሶብረን ታግሰን ከያዝን ፈጣሪ ኢነላሃ ማዕ ሳቢሪን። ስቃዩ ቢበዛም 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 ቢጎዱኝ ቢያስሩኝ
ያ አላህ ሐቄን አውጣልኝ ጌታዬ። ባልሰራሁት ስራ ባልሰራሁት ወንጀል እየተባረርኩኝ ነው ጌታዬ። ያ ረቢ ሐቄን አውጣልኝ። ሁሉ ነገሬን ታውቃለህ ጌታዬ። ሐቄን አውጣልኝ ያ ረቢ። ያ አላህ ሐቄን አውጣልኝ ጌታዬ። እባክህ እባክህ በረህመት ዓይንህ ጌታዬ፣ ጌታዬ እባክህ ያ ረቢ፣ ያ አላህ፣ ያ አርሐመ ራሒሚን፣ ያ አላህ እዝነትህን ጌታዬ እዘንልኝ ጌታዬ እዘንልኝ ያ ረቢ ያ አላህ።
ይኸውልሽ ነባት፣ አባትሽ ከብስጭት እንዲርቁ ደጋግሜ ነግሬያቸው ነበር። አሁንም ቶሎ መረጋጋት ካልቻሉ ሁኔታው የባሰ ከፍ ሊል ይችላል። So አጠገባቸው ሆነሽ ተከታተያቸው። ኢንሻአላህ በኋላ ብቅ ብዬ ተጨማሪ checkup አደርጋለሁ። ካልሆነ ግን ወደ ውጭ ሄደው እንዲታከሙ ሁኔታዎችን ማመቻቸት ይኖርብናል። አብሽሪ፣ ኢንሻአላህ አፊያቸው ይመለሳል።
አሰላሙ አለይኩም ሼህ ኢድሪስ። በቅድሚያ ቀልቦትን ስለሰበርኩ አውፍ በሉኝ። እውነታው እኔ ያን ገንዘብ አልሰረኩም። በእኔ ተማህኝቶብኝና በሐሰት ተመስክሮብኝ ታስሬ የተፈታሁ የተበደልኩ ሰው ነኝ። ሼህ ኢድሪስ፣ እንዲያምኑኝ አንድ አሳማኝ እውነታ ልንገረው። እኔ እውነት ዘርፌና ደብቄ ከሆነ ከእስር ስፈታ እናንተ ሱቅ ተሸካሚነት ስቀጠር ነበር። እሺ፣ ሌላው ገንዘቡን ዘርፌ እጅ ከፍንጅ ተይዤ ከሆነ ከዚያ በኋላ ገንዘቡ ተመላሽ ሆኖ ኮሚቴዎች እጅ ገብቷል ማለት ነው። ስለዚህ እነዚህ ሰዎች ገንዘቡን የተባለው ዓላማ ላይ በመዋል መርከዙን ማስገንባት አልነበረባቸው? ሼህ፣ ስለዚህ ጉዳይ የሚያውቁት ነገር ራሳቸው ኮሚቴዎቹ የነገሩትን ብቻ ነው። እውነታው ግን እንደሱ አይደለም። ፈቃደኛ ከሆኑ በትዕግስት ያዳምጡ። ሙሉ ታሪክ ልንገሩት። እነዛ ኮሚቴዎች ሁሉም የቅርብ ጓደኞቼ ነበሩ። ሼህ፣ የየቲሞችን መርከዝ ግንባታ ከጅምሩ ሐሳቡን ያመጣሁት እነዚያንም ኮሚቴዎች ያሰባሰብኩትና ያዋቀርኩት እኔ ነኝ። እነሱ ነገሩን ችላ ባሉ ጊዜ እያበረታታሁና እየደገፍኩ መርከዙን መስሪያ መሬት እንድንመራ አደረግኩ። የዚህን ጊዜ ነገሮች ይበልጡን ትኩረት አገኙ። በከተማይቱ የበለጠ ተሰሚነት ያላቸው ትላልቅ ሰዎችና ሹሞችን ጨምሮ በኮሚቴው ውስጥ ተካተቱ። ከእነሱ ውስጥ ዋና የነበሩት እኔን ያቀሩኝ አከብራቸው የነበሩት ሼህ ሰይድ አንዱ ናቸው። ሼህ ሰይድ ቃዲ እንደመሆናቸውና በተለያየ ቦታ ለኢስላም ተጠሪና ተቆርቋሪ ስለሚመስሉኝ እኔን ጨምሮ ብዙ ሙስሊሞች እንወዳቸው ነበር። ይህ አይነት ስሜት በጣም ከባድ ነው። ነገር ግን በአላህ ፈቃድ ቻልኩት። ያ ቀን አልፎ እስሬን ጨርሼ ወጣሁ። ተመልሼ የሄድበት የነበረ ቤትም ሀገርም ስላልነበረኝ ወደዚህ መጣሁ። በነገራችን ላይ ሼህ፣ ትናንት ማታ እንደዛ አንከላፍተው ከቤት ሲያባርሩኝ በጣም ባዝንም ግን ለዲን ካለው ጥልቅ ፍቅር እንደሆነ ስለተረዳው ደስታ ይበልጧል። እስልምና እንደዚህ አይነት የሚቆረቆርለት ብዙ ሰዎች ያስፈልጉታል። ሐቁ ይህ ነው። አላህ በሚያውቀው ከተናገርኩት ውስጥ ምንም አይነት ውሸት የለበትም። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላሙ አለይኩም።
መድኃኒቱስ?
ወላሂ ረሳሁት።
ረሳኸው? ለምን?
ይገርምሻል፣ ያ ስንጠብቀው የነበረው ገንዘብ መጣ።
የራሷ አሮባት የሰው ታማስላለች አሉ። እንዳንተ አይነቷን ነው። ቢያንስ ለልጅ የመድኃኒት መግዣ ጊዜ እንኳን ታጣለህ።
ሳራ፣ አቅማችን በፈቀደ መጠን የምንችለውን ሁሉ ለልጃችን እያደረግን ነው። ደግሞ አትሳሳች። ለመርከዝ መስራት የልጃችንን ከመርዳት ጋር ምንም አያገናኘው። ኢንሻአላህ እኛ ሰበቡን ካደረስን ልጃችን ይድናል። ሌላ የጎደለ ነገር የለም። በትንሽ በትልቁ አላህን አታማሪ፣ አመስጋኝ ሁኚ።
ለምኑ ነው የማመሰግነው? ልጄ ታሞ አልጋ ላይ ከተኛ ስንት ወር ሆነ? አንተ ስራ ሰርተህ የተሻለ ገቢ ቢኖርህ ልጅህን ጥሩ ቦታ ወስደህ ታሳክመው ነበር። አንተ ግን ስራህን ትተህ ጭራሽ መርከዝ ኮሚቴ ምናምን በል።
አሁንም ቢሆን ልጄ ዳን እንጂ የተሻለ የተባለ ቦታ ሁሉ ወስደዋለሁ። አልሐምዱሊላህ አቅሙ አላነሰም። ያንቺ ችግር ግን ሌላ ነው። ሳራ ባክሽ አላህን ፍሪ። ምክንያት እየፈጠርሽ የቤታችንን ሰላም አታደፍርሹ። እንደ አቅማችን
አልሐምዱሊላህ ብለን እንኑር። የሰለቸኝ ነገር
ደግሞ አታመናጭቂ፣ ባልሽ ነኝ። ሙኒር ልጄ አይዞሽ፣ መድኃኒት ገዝቼልህ እመጣለሁ።
አባ እኔ መድኃኒት አልፈልግም፣ አንተን ነው የምፈልገው።
እጅች እኮ ቅርብ ነች። እሺ ርቄ አልሄድም፣ ቶሎ እመጣለሁ። እሺ እሺ።
እማዬ ለምንድን ነው አባዬን የምትጨቀጭቂው? መድኃኒቱን ገዝተሽልኝ የለ?
ዝም በል። ኡስማን፣ እሱ እየፈለገህ አይደል? እኔ እገዛለታለሁ።
እሺ፣ ስንት ነው?
1000 ብር። ምን ነው 1000 ብር አልኩህ እኮ።
ልጄ በጣም እወድሃለሁ።
አባ እኔም በጣም እወድሃለሁ።
ኢንሻአላህ ቶሎ ትድናለህ። እናንተ አላህን ጌታዬን እንድክድ ትጠይቁኛላችሁ።
አላህን ማን ካዳለ? እኛ ያልንህ ጨርሰን እንብላው ሳይሆን የድርሻችን የልፋታችንን ያህል እንውሰድ ነው ያልነው። ኡስማን ደግሞም እኮ ራስን መካደሙም እኮ ኢባዳ ነው አይደለም እንዴ? ልጆችህን፣ ቤትህን፣ ሚስትህን ማስደሰቱ ሰደቃ አይደለም እንዴ? ገንዘቡስ ቢሆን ኬት ይመጣል? ከመሬት ይበቅላል እንዴ? ኡስማን አላህ ሰበብ አድርጎ የሰጠህ ገንዘብ አትክፈው፣ ተው። አላህን አታስቆጣው፣ ነግሬሃለሁ።
አላህ በእኔ ሊቆጣ የየቲም ገንዘብ፣ የመርከዝ የመስጂድ ገንዘብ አልበላም ስላልኩ አላህ በእኔ ሊቆጣ?
ይኸውልህ ኡስማን፣ አንተ ያልገባህ
በቃ ምንም አይነት የመሸንገያ የድለላ ቃል ከእናንተ መስማት አልፈልግም። እኔ እናንተ በምትሉት ዱንያዊ ጥቅም አልጓጓም። ገባችሁ? ተቂላ ተቂላ። አላህን ፍሩ።
ምን ሆነሃል? ምን ሆነሃል እያልኩ ነው።
እና ሀጂ ሰይድ ናቸው ለመርከዝና ለመስጂድ የተሰበሰበውን ገንዘብ ለግል ጥቅማችን እናውለው አይሉ መሰለሽ?
እና ምን ይጠበስ? ምን? እና ሀጂ ሰይድ ለዲናቸው ያልተቆረቆሩ አንተ ምን ቤት ነህ? ቃዲ ናቸው። እነሱ የፈለጉትን ነገር ቢያወሩ ይታመናሉ። ስለዚህ እኛንም ራስንም ችግር ውስጥ ባትከት ጥሩ ይመስለኛል።
በምድር ላይ ጥቅም አጓጉቶኝ ሰውን ፈርቼ የአላህን ትዕዛዝ ምጥስበት ነፍሴን ምበድልበት ምንም ምክንያት የለም። አቅል እያለኝ በፍጹም በፍጹም ይሄን አላደርግም።
ኧረ ቀስ።
ሶብረን ታግሰን ከያዝን ፈጣሪን